ሞጣ ቀራኒዮ የተባለ ስሙ አማሩ ይባላል። ያ ፊት ነው አማሩ።
ዮናስ ፔንዱለም መጣሁልህ።
አማሩዬ ነይ ግቢ እስቲ አባት፣ ነይ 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 የእኛ ጀግና ነይ ግቢ። ቆይ ቆይ ግቢ ግቢ። አማሩ፣ አንቺ አማሩ።
ዮናስ ማኛን አስገቡት። ይህንን ፔንዱለም፣ ይህን ሽንታም አማራ።
ዥልጥ እኔ ጥሎብኝ አይወደኝም። ምንም ማድረግ አልችልም። የአራዳ ልጅ ዥልጥ አይወደውም። ምንም ማድረግ አልችልም። ቆምጨጭ ቆምጨጨጨጨ ያልኩደኛ አለ።
I am ሞጣ ቀራኒዮ። I can speak English.
አይ ፌስቡክ ለሰገጤ እኮ ፌስቡክ ከሰጠው ችግሩ ያለ ለሰገጤ እኮ ጣውላ ቤት ከሰጠው እበት ነው የሚለቀልቀው።
Let me talk to you, ዮናስ ማኛ, you motherfucker.
እኔ ሞጣ ቀራ ነበረ። አማሩ ዝሆን መጣልኝ። አማሩ ዝሆን ለጂጂ ነው ምድረው።
ከዚህ በኋላ ዮናስ ማኛ please፣ በእግዚአብሔር ቪዲዮ አትስራ። ቪዲዮ ከሰራህ እኔ መልስ ሰጥቻለሁ። መልስ መሰጠት ስላለበት ነው። መልስ ያማራ ልጅ አለው፣ እንሰጣለን። አንተ ገብሳ ገብስ።
ይሄ በፈረስ ማያልቅ ፊት በጋሪ ማያልቅ ፊት ለጂጂዬ ጂጂዬ ባሉካሽን አገኘሽ።
ዥልጥ ፈሪ ጭንጋፍ አማራ ነህ አንተ። ስለዚህ ዮናስ ዥልጥ ፈሪ ጭንጋፍ አማራ ነህ አንተ። ስለዚህ ዮናስ ማኛ ከዚህ በኋላ በሞጣ ቀራኒዮ ዙሪያ አታውራ።
ተቀበዩ ጂጂ አፈር ዝሆን እንደወድሽ እንደወድሽ አማሩ ዝሆንን ተቀበይልኝ። በታላቅ ትህትና ዝቅ ብዬ ጠይቃለሁ። አማራዎች አትበል፣ no፣ አንተ ዥልጥ ዥልጥ ፍልጥ ነህ። አማራ አይደለ ኦሮሞ ምንም አይደል። እንደዛ አይነት
ዮናስ ማኛ ለአማራም አይጠቅምም። ዮናስ ማኛ ለከምባታው ለጉራጌው አይጠቅምም። ሌባ፣ የዩቲዩብ ጡረተኛ ነው ዮናስ ማኛ።
አንተ በቡዳ አማራ የሆነ ኢትዮጵያዊ ቡዳ በልቶ ነው አማርኛ የምታወራው እንጂ በተአምር አበሻ አትመስልም።
ዮናስ የዋሸው ነገር፣ በጣም በታላቅ የዋሸው ነገር ለሞጣ ቀራኒዮ ለዚያ ፍልጥ የሚባል ደውዬለት እንደ ግምዜሮ እያልክ ትሳደባለህ ብያልኩ አልክ። አንተ ደደብ ሌባ።
አማራን አይወክልም። ያ ፊት አማራን አይወክልም። ይቅርታ እንደው በልመና ወሮታውን ከፍላለሁ።
ሰዎች እንደሱ ብለውኝ ያውቃሉ። በተለይ በዛን ጊዜ እንዴት ነው የምትኖሪው ብለው ጠይቀውኝ ያውቃሉ። ማለት ባለቤቴ ወንድሞችም እህቶችም አሉት፣ ግን ከኛ ጋር ነው የኖሩት።
ወንድሞቹም እህቶቹ
አሉ። አዎ። እና ከኛ ጋር ነው የኖሩት። አንድ ነገር አየሁኝ። እናቴ በጣም ረድታኛለች። የባለቤቴ ቤተሰቦች ማማ ከኛ ጋር መኖር ሲጀምሩ no፣ ለትዳራችሁ ጥንቃቄ ማድረግ ስላለብን ማማ መውጣት አለባቸው፣ የራሳቸውን ኑሮ መኖር አለባቸው ብለዋሉን እና ባለቤቴ ይህንን ሀሳብ አመጣና ጊዜ እሰጥሻለሁ ግን ምርጫው ያንቺ ነው አለኝ እና አሰብኩኝ እና እናቴን አማከርኳት እና እናቴ አንድ ጥያቄ ጠይቅኝ፣ እኔ ብሆን ምን ታደርጊያለሽ አለች። እንጂ አንቺማ እናቴ ነሽ አልኳት። አንቺማ እናቴ ነሽ አልኳት። ግን አለች ባለቤትሽን ትወጂዋለሽ አለች።
እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
ባል ሚዲያ እስከወጣች ድረስ።
ለምን እነሱ እኔን ቂቤ እየቀቡኝ አይደለም፣ እየሰደቡኝ ነው። እኔ መልአክ አይደለሁም። ሰው ሲሰድበኝ፣ ሰው ሲመታኝ፣ ግራዬን ሲመታኝ ቀኝን የምሰጥ ማለት ነው። አያችሁ፣ እኔ መልአክ አይደለሁም። እኔ ከአሁን በኋላ እናቴን ቪዲዮ ቀርጻችሁ የምትለቁ ስነ ስርዓታችሁን ያዙ። ፎቶዋን የምትጠቀሙ ስነ ስርዓታችሁን ያዙ።
በዩቱብ ሕግ የማንም ቪዲዮ መጠቀምም ሆነ ፎቶ መጠቀም እንደሚያስቀጣ ታውቃላችሁ አይደለ? እያስፈራራኋችሁ አይደለም። ነገር ግን የእናቴን ክብር በእኔ ምክንያት ዝቅ ማድረግ ስለማልፈልግ ነው። ወንድ ከሆነ ያ ተናጋሪው ወንዱ ትክክል ነው፣ ሴቷ ስህተተኛ ናት። በእናንተ አስተሳሰብ ነው የምላችሁ። አያችሁ፣ ለዛ ተረጋጉ። የተባለው ስድብ ለሌላ ሰው ነው። እናንተ የተረዳችሁት ለሙሉ አረብ ሀገር ነው። ከስደት አትግቡ አለች አይደለም። ዩቱበሮችን እያመናችሁ ምናምን ያላለውን ቆርጦ ብቻ ስለወሰደ ሙሉ ሳታዳምጡ ለፍርዳችሁ ወክሉ። እሺ፣ ለፍርዳችሁ ወክሉ። ሲቀጥል ካስቀየምኳችሁ በንግግሬ መሀል እናቴንም ወክዬ እሷም ካስቀየመቻችሁ፣ ለምን እሷ ምንም ብታውቀው ታሪክ የለም። እኔ ነኝ ያመጣኋት፣ ግን እሰራለሁኝ። እኔ ስበሳጭ አይታኝ ማለት ነው። እኔ መልስለታለሁኝ መልስ፣ አንቺ ለእኔ ማን እንደሆንሽ ገባችሁ ብላ የመጣችው እራሷ ናት። ነገር ግን አይ ማለት እችል ነበረ፣ እኔ ግን አላልኩም። አያችሁ፣ እሷንም መጥፎ ነገር ውስጥ አስገባዋት። ሲቀጥል ቪዲዮ ህዝብ ምናምን እንዲሰራበት ለዛ ነገር ጋበዝኳ። ይሳደቡታል እንዴ? በእናንተ ሀገር ይሳደቡታል? እናት የሆነ ነገር በቃ አጠፋችሁና
የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች ፈልጋ መጣችኝ።
ለእናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት ነው ባሌ ጋ ማለት ነው። እሱን አሳድሼ እኮ የምኖረው እና እኔ ለእናቴ ክብር ባይኖረኝ ነው እናቴን የቀበሌ ቤት አኑሬ እኔ እዚህ ቤት ውስጥ መኖር
ደግሞ አስፈላጊ ከሆነ እናሳያለን፣ ታያላችሁ። የማንም እናት ደግሞ እንደዚህ አላረግም። እናያለን። ወንድ ነው የሚያበሉት። ሰማ ወንድሞቻቸው ናቸው እየበሏቸው ያሉ። የገዛ የእናት ልጅና የአባት ልጅ ይበላል።
ለእናቴ እኮ እንደዚህ
ባል ተብሎ የተያዘ ይበላል። ይህ ደግሞ ለመንፈሴ ለአይምሮዬ ለጤንነት ብዬ ነው። አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ ዛሬ
ማለት እንዴ ነበርሽ? ብር እንደዚህ ያሰክራል እንዴ? ለብር ብለህ አትስ ለማማ ጨቤ እናት ብለህ የረዳኝ ነገር አለ ወይ? እርዳኝ አልኩ ወይ? ዛሬ ልጄ በድላኛለች ስራልኝ አልኩ፣ ሰራሃልኝ። አላህ የስራውን ይስጥ። ቆርጦ
እናትና ልጅን አትለይም ነበር። እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቃለህ፣ እኔም አውቃለሁ።
ይኸውልህ በልጅና በእናት መሀል የሚሄድ።
ገባህ?